صلى الله عليه وسلم።
الأصل الثالث.
الأصل الثالث ሶስተኛው አስል ወይንም መሰረት
موقف أهل السنة والجماعة
የአህሉ ሱና ወልጀማዎችን አቋም የሚያሳይ ነው።
من مسألة التكفير.
ስለማክፈር አጀንዳ ማለት ነው። ከማክፈር አጀንዳ ውስጥ አህሉ ሱና ወልጀማዓ ያላቸው አቋም።
ومن أصول عقيدة السلف الصالح.
خير ومن أصول عقيدة السلف الصالح أهل السنة والجماعة የሆኑ የአህሉ ሱና ወልጀማዓ የሰለፍ ሳሊህ መሰረቶች ውስጥ
أنهم لا يكفرون أحدا
بعينه من المسلمين. أيوة أنهم እነሱ أي أهل السنة والجماعة لا يكفرون አያከፍሩም أحدا አንድንም ሰው بعينه በነፍሰ ወከፍ በግለሰብ ደረጃ በሉ ገሌ ሙሐመድ፣ ፋጢማ፣ ኸዲጃ ብለው من المسلمين ከሙስሊም አያከፍሩም። ارتكب مكفرا
ارتكب مكفرا
አክፋሪን ነገር የሰራን ሰው በግለሰብ ደረጃ አያከፍሩትም።
إلا بعد إقامة الحجة.
ማስረጃን ካቆሙ በኋላ ቢሆን እንጂ። ማስረጃን ካቆሙ በኋላማ ሙሐመድ ተብሎ ይከፍራል።
التي يكفر تاركها به.
ያቺ ማስረጃ የሚያቆሙበት يكفر تاركها የተዋት የሚከፍርባት የሆነች ማስረጃ به በዛ ታሪኳ እሱን በመተው የሚከፍርበት። ለምሳሌ ቁርአንና ሐዲስ ፍንትው ብሎ ከደረሰው በኋላ ሲተው ሊያከፍር የሚችል التباس የሌለው፣ غموض የሌለው፣ መምታታትና ብዥታ የሌለው በሆነ መልኩ ማስረጃ ከደረሰው ይከፍራል። ያለ ግለሰብማ በአላህና በሱ መካከል ለመክፈርማ ምንም አናቅም እኛ። ዑዝር ይኑረው አይኑረው ውስጡ ላይ ያለበት ሹብሃ የዑለማዎችን የባጢል ሰዎችን የእነዚህ የሙአዊላዎችን ኪታብ እያየ ይሁን አላህ ነው የሚያውቀው፣ ማንም ሰው አያውቅም። ግን በዚህ በገሃድ ዓለሙ አንድ ሰው አንዱን ሰው ካፊር ሊለው ዘንዳ ማስረጃ ካቆሙ በኋላ እንጂ አያከፍሩም።
فتتوفر شروط.
فتتوفر الشروط መስፈርቶች ሲሟሉ ነው የሚያከፍሩት።
وتنتفي الموانع.
وتنتفي الموانع ከልካዮችም ሲወገዱ ነው የሚያከፍሩት ማለት። ሸርጥ የሚባለው ነገር ሰባት ወይንም ስድስት ናቸው ይላሉ ዑለማዎች። ከፊሎቹ ሶስት ብቻ ናቸው ይላሉ። ከፊሎች ስምንት ናቸው ይላሉ። ከዚህ በላይ የለም። ከስምንት በላይ ጠቀሰ። መዋኒዕ የሚባል አለ። ለማክፈር የሚከለክልህ ነገር አለ። ሸርጥ ይሟላል፣ አውቋል፣ ደርሶታል፣ ሹብሃ የለበትም የመሳሰለው ትላለህ። መዋኒዕ ደግሞ እብድ ነው አይደለም፣ ገጠር ሀገር ነው ያለው። በዚህ ተቃራኒ በሸርጦቹ ተቃራኒ ያለው መዋኒዕ ነው። እዛ አለበት የለበትም፣ ወይንም አዲስ ሰለምቴ ነው። አሱር ላይ ሰልሞ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ወደ ዙሁር ገብቶ ሰግዶ ግን የቀራቸው ነገር አለ። እናቴ መጀን ሸሆቻችን መጀን ይላል እንዲህ ይላል አሉ አበሉ። መቼ ነው የሰለመው? ዛሬ፣ ትናንትና፣ ትናንት በስቲያ። ይሄ قريب العهد في الإسلام። ከዛ በኋላ ይሄን ይላል እየተባለ ወዲያው ሞተ። ሳትነግረው አንተ ማለት ነው። እንደ ሸሆቼ መጀን እያለ ነገ ደገር እንሄዳለን እያለ በክርስትና ስለሚሄድ ማለት ግን እስልምና ውስጥ መጥቶ ከዛ አስተምረዋለሁ ስትል ሞተ። አይ ይሄ እንዲህ ይላልና ምን አይሆንም፣ ሙስሊሞች መቃብር አይቀበርም ከፍሯል አትልም። ምክንያቱም ያን ሙጥጥ አድርገህ የምታስተምርበት ሹብሃውን የምታስወግድበት ጊዜ አላገኘህም ማለት እና እንደዚህ እንደዚህ ነገሮች አሉና መስፈርት ይሟላሉ፣ መዋኒዎች ከልካዮች ከማክፈር ይወገዳሉ እያለ ነው ለማክፈር። وتزول الشبهات
وتزول الشبهات عن الجاهل.
ሹብሃዎችም ይወገዳሉ። ከጃሂል ካላዋቂ ብዥታዎች አሉ። እንደ ድንጋይና እንጨት ቅቤ ቀባና ወይንም ያ ረሱላላህ ያለ አንድ ነው እንደሚል ሹብሃ አላቸው ለራሳቸው ማለት እና ይህም ትወገዳለች እያለ።
والمتأول.
والمتأول ሙተአዊል የሆኑ ማለት የተለያየ ተእዊል የሰጡ አሉ። ረሱል ሰለላሁ ዐለይሂ ወሰለም መጀን ማለት ይቻላል ቃሏቸው ለምን ሲሏቸው ተእዊል ውስጥ እንገባለን። ተእዊል ማለት ያው ሆን ብለው ሳይሆን በቃ ዒልም መስሏቸው ልክ ሸህ መሐመድ አሚን ሐፊዘሁላህ እንዳሉት የማይፈለገው ሁሉ ኢዳፋውን እየቀጠላሉ አብዱል ሀረሪ وجوه يومئذ إلى ربها ناظرة የሚለውን إلى ربها إلى ثواب ربها እያለ ይቀጥላል። እንደዛ አይነት ተእዊል ውስጥ የወደቁ ሰዎች አሉ። ከኢስላም የምታወጣ ከቄስ የማይተናነስ ሽርክ ያለባቸው ሰዎች ሁሉ ተእዊል አላቸው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ዑመር ብን ኸጣብ ወደ አባስ ሰዎችን ይዞ ሄዶ اللهم ብሎ ያው ድሮ ላይ ኢዛ ቁሒጥና ድርቅ ሲመጣብን ወደ ረሱል እንመጣ ነበር። አሁን ወደ አባስ መጥተናልና ነስተስቂ ቢዓሚ ነቢይ ከላ አባስ ዝናብ እንለምናለን ብሏል። ይሄ ያው እስቲጋሳ ነው የሚል ተእዊል ውስጥ ወደቁ። እንደዚህ አይነት ላይ የወደቁ ሰዎች ያንን ፍንትው አድርገው ያ ነገር አያከፍራቸውም አይደለም፣ ዑሙመን ያከፍራል። الاستغاثة من المكفرات ምን لا خلاف بين أهل السنة ጭራሽ ማለት እስቲጋሳ ያከፍራል። በቃ እኮ መስአላው ላይ ኺላፍ የለም። ግን መናጥ ተሕቂቅ እና መናጥ الانطباق የሚባላል መናጥ ተጥቢቅ፣ መናጥ ተሕቂቅ ላይ እኒህ ሙከፊራት ናቸው፣ ሙፈሲቃት ናቸው፣ ሙበዲዓት ናቸው፣ ያከፍራሉ፣ ያፈስቃሉ በሚለው ዙሪያ ላይ لا خلاف بين أهل السنة ኺላፍ የለም። الاستغاثة والتوسل بغير الله والذبح لغير الله والنذر لغير الله والتوكل على غير الله እነዚህ ሙከፊራት በመሆኑ ኺላፍ የለም። ምንድነው የሚባለው? ይሄ መናጥ ተሕቂቅ ነው የሚባለው። መስአላዎቹ ያከፍራሉ ብሎ ጥናት በማድረግ ዙሪያ ላይ በቃ من المكفرات ከኢስላም አስፈንጥረው የሚያወጡ ናቸው። መናጥ ተጥቢቅ ላይ ግን ነዘራል። ይሄን ኩፍር የሰራው ሰው ካፊር ነው አይደለም? አይነን ማለት ለምሳሌ መስረቅ የሚባለው ነገር ያው السارق والسارقة والسارق والسارقة فاقطعوا أيديهما نكالا بما كسبا አይደል የሚለን? የሴትም ይሁን የወንድ ሌባ እጅ ቁረጡ ነው የሚለው። ይሄ ቁርአኑ ምንም ጥርጥር የለውም። በቃ ሌባ ይቆረጣል። እሺ እብድ ቢሰርቅ እንላለን። እብድ ቢሰርቅ ይቆረጣል፣ ህፃን ቢሰርቅ ይቆረጣል እንላለን። አያችሁ አይደል? السارق والسارقة የሚለው የሰረቀ ይቆረጣል የሚለው መናጡ ተሕቂቅ ነው፣ ቁርአን ነው። በቃ ይሄ መስአላው ያ በቃ የሰረቀ ይቆረጣል። ግን የሰረቀ ሰው ተጥቢቁ ላይ ይሄ ሌባ ሰርቋል ለመቆረጥ ብቁ ነው ለማለት ሞኝ ከሆነ፣ ሁሌም ሌብነት የማያውቅ ከሆነ፣ ሽንቱን ሱሪው ላይ የሚሸና ከሆነ፣ ቤቱን ፈቅዶ ቤተሰቦቹን የማይጠብቅ ሙርአ የሌለው ቀይ ለቀይ የሚሆን አይቆረጥም። ከዛሊክ በቃ ማክፈርም እንደዛ ማለት ነው። ስለዚህ ተክፊር የሚባሉት ሰዎች እዚህ ላይ አንዱ ያው ሲጀመር ተክፊር የሚባለው ወይ ኸዋሪጅ በከባኢር ዙኑብ ነው የሚያከፍሩት፣ ለጥቆ በዚህም ነገር ይገባል። አላ ኩሊ ሃል ይሄ በይነ አህል العلم ወደፊት ትመጣለች፣ ኺላፍ አላት።
ያከፍራል ሲሉ ከፍራል።
አዎ ግለሰብ ህግ ያቁምለት لعله يحتمل أن يكون هذا الرجل أو من فعل الكفر እብድ ሊሆን ይችላል። ይታወቃል። ለምሳሌ አንድ በረመዳን የበላ ጾም ያበላሻል፣ ሐራም ነው አይደል? ረመዳን ቀን የበላ ሐራም ሰራ ነው የምትለው ከባይር። አንድ ሴትዮ ላጥ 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 አድርጋ ብትበላ ሙዝ ስትበላ ብታያት በቃ አንድ ሴትዮ ወንጀል ሰራች አላህ ይብቃን ትላለህ። ሰኞ ጋር ታውቃለህ እንዴ? የወር አበባ ላይ እንደሆነች ሙሳፊር እንደሆነች ሴት ታውቃለህ። ስለዚህ ይኸው ድርጊቱ ያው በጾም መብላት ወንጀል ነው ነው የምትለው፣ ግን ያቺ ሰው ወይ ያ ሰው ወንጀለኛ መሆን ታውቃለህ አታውቅም? ሁጃ ታቆምለታለህ፣ ትሄዳለህ፣ ትፈትሸዋለህ ለማለት። ስለዚህ ሌሎችም ሀዲሶች ስላሉ ወደፊት ይመጣል። ኸይር።
ومعلوم أن ذلك
አሁን ይህች ናት ኺላፏን። ወመዕሉሙን ሁጃ ሳይቆም በግለሰብ ደረጃ ሰውን አያከፍሩም አህሉ ሱና ወልጀማዓዎች ኢላ ባዕደ ኢቃመት ልሑጃ ዐለይህ ያልነው። ወመዕሉሙን ታዋቂ ነው። አነ ዛሊከ የሁጃ ማቆም የሚባለው ነገር የኩኑ ይሆናል ፊል ኡሙር ልኸፊየት ስውር በሆኑ መስአላዎች ነገሮች ላይ ነው። ገሃድ በሆነው ነገርማ ሁጃ ማቆም አይገባንም አሉ። ቀጥል።
التي تحتاج إلى كشف
ወበያን ወደ ማብራራት ገለጻ ወደ ማድረግ የሚያስፈልጉ በሆኑ ነገሮች ነው። በቃ ኡሙር አልኸፊያ ላይ ነው ሁጃ የምናቆመው። ዝም ብለን አበሉ ገሌ ሙከፊራትን የሰራ ጊዜ የሚያከፍርን ነገር ወይ የሚያከፍርን ሲናገር ወይ የሚያከፍርን ሲሰራ ወይ የሚያከፍርን አምኖ ስናየው ከፍረሃል አንለውም፣ ማስረጃ ሳናቆምለት በነፍሰ ወከፍ ደረጃ ያልነው። ወመዕሉሙን አነ ዛሊከ የኩኑ ፊል ኡሙር ልኸፊየቲ ስውር በሆነ መስአላ ላይ ነው የሚሆነው። አለቲ ተሕታጁ ኢላ ከሽፍን ወበያን ማብራራት የሚያስፈልገው ነገር ላይ ሲወድቅ እንጂ አማ ዛሂራ የሆነው ግድ ነው። ያ ማን ነው ያ ማብራራት የሚያስፈልግ? ቢኺላፊ ልአሽያኢ ዛሂረት
بخلاف الأشياء الظاهرة
ዛሂራ በሆኑት በግሃድ التي يعرفها الخواص والعوام والعالم والجاهل ማንም ሰው ሊያውቃት የሚችል ዝም ብሎ ጃሂሉም የሚያውቀው አረቡም አጀቡም የሚያውቀው የሆነ ነገር በዛ ተቃራኒ ማንም የሚያውቀው ከሆነማ ዛሂር የሆነ ነገር ከሆነም አቅልህም የሚረዳህ ነገር ከሆነ በዛ ዑዝር አንሰጠው ሁጃ እናቆም ሊል ነው።
مثل جحد وجود الله
የአላህን ግኝነት መቃወምን ይመስል አላህ የለም ቢል አረ ጭራሽ ጫካ ውስጥ ነው ያደገው፣ እዛው ግመል እያረቡ እዛው ተወለደ፣ ዓሊም አይቶ አያውቅም፣ አዛን ሰምቶ አያውቅም፣ ቁርአን ሰምቶ አያውቅም። አላህ የለም ቢልም ችግር የለውም ዑዝር እናቁምለት መጀመሪያ ይባላል። የአላህን ግኝነት መካድን ይመስል ይሄ من الأشياء الظاهرة ነው እያለ።
وتكذيب الرسول
وتكذيب الرسول صلى الله عليه وسلم መልክተኛውን ማስተባበል ነብይ የለም ማለት ይመስል ይሄ የገጠር ሰው ጫካ ላይም ቢሆን ዒልም ባይኖረውም ጃሂልም ቢሆን ዑዝር አይሰጠውም። ረሱል ሰለላሁ ዐለይሂ ወሰለም መልክተኛ አይደለም ካለ ሁጃ ላቁመት ካፊር በለው እያለ እዚህ ላይ አላህ የለም ካለ ካፊር በለው። አሁን እዚህ እነዚህ ቀፋሎች በዚህ እንደው አላህ ይኑር አይኑር ብሎ ፍልስፍናው ላይ ገብቶ እኛ የሚገርም ነገር እዚህ በቃ ሙስሊም አካባቢ ሆኖ እምነቱ አቅቷቸው እንዲሁ የአላህ አላህ ማናየው ሲል አያውቁ ነው ምን ጭራሽ አትበል ካፊር ነው የምትለው ቁልጭ አያውቁ ነው። እነዚህማ من الأشياء الظاهرة ናቸው ማለት ነው። እሺ
وجحد عموم
ተእዊል ውስጥ ገብተው ነው ይመሳሰልብናል ብለው እነሱ أشياء الخفية ውስጥ ገብተው ነው እንትን አለ የሚለውን አጽድቀዋል። ሁጃ ቆመላቸው የሚከፍሩት የተመሽዑር ውስጥ ወድቀው ነው።
وجحد عموم رسالته
وجحد عموم رسالته የረሱልን ሰለላሁ ዐለይሂ ወሰለም መልእክተኝነት አዳራሽነት ማለት አረቡንም አጀቡንም መሻሪቅ አልአርድ ወመጋሪብሃ አያዳርሱም አረቡን ብቻ ነው የሚገዙት የሚለውንም ከተቃወመ ይከፍራል እያሉ አሁን ይሄ በጣም ለብዙ ሰው የተሰወረ ነው። ወኸትሚህ ሊኑቡዋ ቢሆንም ከዛሂራ እያደረገው ነው። ለነብዩ ሰለላሁ ዐለይሂ ወሰለም ደግሞ መደምደሚያ መሆናቸው እነዚህን ግን አንድ አምስት ነገር አላህ ግኝነቱን ረሱል ሰለላሁ ዐለይሂ ወሰለም በሙሉ ነብይነታቸው ወይንም ዑሙም ሪሳላቸውን ወይንም ኸትመ ንቡዋቸውን እነዚህን የተቃወመ ሁጃ ይቁምን ዑዝር ቢልጀህል የለም እያለ ነው። አሁን ይሄ በዚህ ነው ያቆማል። ኢማሙ ነወዊ ደግሞ ዶክተር ኢብራሂም ሩሐይሊ መውቂፍ አህል ሱና ወልጀማዓ የሚለው ላይ ኢማሙ ነወዊ አሁን ለስለስ ያለ ነው የሚመስለው ያሰፉታል። ዛሂራ የሚለውን ነገር ሶላት፣ ጀናባ መታጠብ፣ ከወር አበባ መታጠብ፣ አራጣ መብላት፣ መግደል ሐራም መሆን፣ ሰርቆ መብላት ሐራም መሆን፣ ሶላት የተወሰው ሶላት የአላህ ፈርድ መሆኑ፣ ዘካ ፈርድ መሆኑ፣ እነዚህ እናትና አባትን እንክብካቤ በልጆች ላይ ፈርድ መሆኑ፣ የጎረቤት ሀቅ ፈርድ መሆኑ፣ እነዚህ معلوم بالضرورة ብለው ይቆጥሯቸዋል። እነዚህ ላይ ሶላት ምንድነው ሶላት ካለ ሙአየንን ሁጃ ላቁም አትበል፣ ጀህድ ካደረገ አክፍረው ነው የሚለው ኢማሙ ነወዊ ማለት ሌሎችም እንደዛ። ከዛ ይወርዱና ወደ ታች ይመጡና ደግሞ አሁን ላይ ያሉ ዑለማዎች ኢብኑ ባዝና ሼክ ሷሊህ አልፈውዛን እነሱ እነዚህን የሚጨምሯቸዋል። ኢማሙ ነወዊ የሚጨምሩ ሌላም እስቲጋታ ቢገይሪላህ ሌሎችንም ነገሮች ያመጣሉ። ቀብር ላይ አምልኮ የመሳሰሉትን ما يطعن من لو رأينا الرجل يسجد على القبور وحين نسأله يقول ما أدري أن السجود أو الاستغاثة بالقبور بأهل القبور ሽርክ መሆኑን አላውቅም ቢለን ما يطاع نكفره ነው የሚሉት። በቃ لا نلزم ሼክ ኢብኑ ባዝ ኪታብ አለ لا نلزم بإقامة الحجة عليه ይላል። እነዚህ من الأشياء الظاهرة ናቸው። ሼክ ፈውዛን واعبدوا الله ولا تشركوا به شيئا هل في هذه الآية غموض خفاء እስቲጋሳ አድርጎ እንዴት ነው ዑዝር የምንሰጠው? እንደ አቡ ጀህል፣ እንደ አቡ ለሀብ፣ እንደ ሃማን፣ እንደ ቃሩን ነው ይላሉ። እስቲጋሳ ካደረገ እንደዛ ነው። ምንም ቢሆን ሚህራብም ላይ ቢሆን የሚለውን ከሼክ ፈውዛን ነው። ሚህራብም ላይ ቢሆን እያሰገደ ቢሆን እስቲጋሳ ካደረገ ከፍር لا تقم عليه الحجة ما وكل سرائره إلينا وإنما وكل ظاهره إلينا። ዑመር ብን ኸጣብ እኛ የምንፈርደው ዛሂር ባየኑ ነው፣ በውስጡ አንጠየቅም ብለዋል። ስለዚህ አንተ ما المانع من التكفير من استغاث بغير الله ነው የሚሉ ሼክ ፈውዛን። እብኑ ባዝም በቃ እንደዚህ ናቸው። ምን ሸፋ እንትና ደግሞ እንግዲህ ምን ሊሉ አቀድይና ፉሩዒ ብለው ይከፍላሉ እብኑ ባዝና ሼክ ፈውዛን። እብኑ ዑሰይሚን ደግሞ ድምጽ ማለ أنا أتعجب ይላል በድምጽ ራሱ ኪታባቸውን እቺ ቀዋዒዱል ሙስላ ሸርሐን ወመትነን የሚመስላ መጨረሻ التكفير ብለው ርዕስ አብጅተውላት أنا أتعجب እኔ እደነቃለሁ አሉ بمن يفرق بين الأصول والفروع والعقدي والفرعي የሚለይ ሰው الجهل جهل አቂዳ ላይ ሆነ ካላወቀ አላወቀ ነው። በቃ عذر بالجهل ثابت بالكتاب والسنة من الذي فرق لهم ይላል። በቁርአን በሐዲስ ጸድቋል። مسائل الأصول مسائل الفروع የሚባል ነገር የለም ይላል። ሩሱሎች رسلا مبشرين ومنذرين لئلا يكون على الله حجة بعد الرسل ነቢያቶች ማስረጃ ሆነው የመጡት በዓቂዳም በፈርዕም አይደለም እንዴ? ፈርዕ ብቻ ሊያስተምሩ የመጡት ነቢያቶች ዑዝር የለም። وما كان ربك ليهلك القرى وأهلها غافلون ጌታ ሰዎች የዘነጉ ነው አንዲት መንደር ማስረጃ ሳይደርሳቸው አያጠፋም አላለም። وما أرسلنا وما كنا معذبين حتى نبعث رسولا አላለም። أنا أتعجب سبحان الله ይላል። እንዴት ዓቂዳና ፈርዕ አስል አስል ነው። በቃ ፈርዕም ሆኖ እምቢ ካለም ይከፍርበታል። ዘካውን ፈርዕ ነው የሚባል أركان الإسلام ውስጥ ቢሆንም ማለት ጾም ፈርዕ ነው የሚባል፣ ሐጅ ፈርዕ ነው የሚባል፣ عملي ነው ያው ኢማን በውስጡ ቢኖር ፈርዕይም እነዚህ ላይ ማስረጃ ደርሶታል አውቆ ነው ከተባለ ማስረጃ ያቆምለታል ዑለማ። ይህን የተወሰው የአላህ ግዴታ ነው፣ ስገድ፣ ዘካ ውጣ፣ ይሄን ጾም ጹም፣ ሐጅ ሐጅ ይባላል። እምቢ ካለ ይሄ ፈርድ አይደለም ካለ ይከፍራል። ሐታ ውዱ፣ ሲዋክ፣ እስቲንጃ፣ በቀኝ እጅ መብላት፣ በግራ እጅ ማዳረቅን ሁሉ ነግረ ነው። ይሄ ምንድነው? ይሄ በግራ እጅ በቀኝ እጅ መብላት በግራ እጅ ካለ ይከፍራል። አቂዳም ላይ ከሆነ ማስረጃ ካላደረስነው በነፍስ ወከፍ ደረጃ አናከፍረውም ብለው የኢብኑ ዑሰይሚን አቋም፣ የሸኽ ሙቅቢል አቋም፣ ሸኽ ሙቅቢል ድምፁ አለኝ እኔ ስልክ ላይ ዑዝር ይሰጣል በአቂዳ ላይ ሲሏቸው ነዓም አሉ። እንደዚህ ነው ሲናገር ቀብር ላይ ቢያመልክ ኢንሻአላህ ዑዝር ይሰጠዋል በግለሰብ ደረጃ ሁጃ እስከምናቆም ይላሉ። አሁን ሼኽ ሙቅቢል أشد ናቸው የሚመስሉት፣ ሼኽ ረቢ أشد የሚያከፍሩ ነው የሚመስሉት። እነሱ እነ ኢብኑ ዑሰይሚን ጋር ውርድ ያለ አቋም ነው ያለው። ጥንቃቄያቸው በግለሰብ ደረጃ ማክፈር። እብኑ ባዝና ሼኽ ሷሊህ አልፈውዛን አይጠረጥ አክፍረው አላህ ያውቃል ልቡ ውስጥ አንተ ካፊር በል አትውረሰው ሙስሊም መቃብር ረሒመሁላህ ማትበል ነው። على كل حال ይሄ ምን ሆኗል ማለት ነው? ምን ሆነ ማለት ነው? ይሄን ካየ مسائل الخلاف። ስለዚህ የቱን ነው የምመርጠው? ግጥም አይባልም። አንተ እንግዲህ አንዱን መውሰድ ትችላለህ። እሺ።
أهل السنة والجماعة لا يكفرون المكره
አህሉ ሱና ወልጀማዓዎች ሙክረሃ የተገደደን አያከፍሩም። ይሄ ኢትፋቃቸው ነው።
إذا كان قلبه
مطمئنا بالإيمان ቀልቡ በኢማን የተረጋጋ ከሆነ ተገዶ የኩፍር ንግግርን የተናገረን አያከፍሩም።
ولا يكفرون أحدا من المسلمين بكل ذنب
ከሙስሊም አንድንም አያከፍሩም። በሁሉም ወንጀል بذنب አይባልም ይላሉ ሸኽ እንትን ጠሐውያ ላይ بذنب ያላትን አንዳንድ ሻሪሆች ይመልሳሉ። بذنب በወንጀል አያከፍርም። በወንጀል የምናከፍርበት አለ። بكل ذنب በሁሉም የወንጀል አይነት አይከፈርም፣ የማይከፈርበት አለ ማለት
ولو كان من كبائر الذنوب
من كبائر الذنوب ከታላላቅ ወንጀል እንኳን ቢሆን ያቺ ከሽርክ በታች የሆነ
التي هي فإنهم لا يحكمون
على مرتكبها በሚሰራት ሰው ላይ አያከፍሩም፣ በኩፍር አይፈርዱም።
بالكفر وإنما يحكمون عليه
بالفسق ونقص الإيمان በጋጠ ወጥ በኢማን ጎደሎነት ነው የሚፈርዱት።
ما لم يستحل ذنبه
ወንጀሉን እስካላበቃው ድረስ እንኳን አይደለም ወንጀሉን ማብቃት ሲዋክ ምንድነው መፋቂ ከእስልምና የለው ቀሹር ነው ይሄ ዝም ብሎ ተላይ ተላይ የሆነ ነገር ካለ ይከፍራል።
لأن الله تبارك وتعالى يقول إن الله لا يغفر أن يشرك به ويغفر ما دون ذلك
አላህ እንስለን በሱ ሊጋራ አይምርም፣ ከዚህ በታች ወይንም ውጭ ያለውን ይመራል ለፈለገ ይላል።
ومن يشرك بالله فقد افترى
በአላህ ያጋራ ታላቅን ወንጀል በእውነት ቀጥፏል ይባላል።
ويقول قل يا عبادي الذين أسرفوا على أنفسهم
በነፍሶቻቸው ላይ የበደሉ ወሰን ያለፉ የሆናችሁ ባሮች ሆይ ይበላቸው።
لا تقنطوا من رحمة الله إن الله يغفر الذنوب جميعا
ከአላህ እዝነት ተስፋ አትቁረጡ። ሁሉንም ወንጀል አላህ ይምራል ማለት ምህረት ጠይቁት፣ እሱ አዛኝና መሐሪ ነውና ይላል።
إنه هو الغفور الرحيم. وأهل السنة والجماعة
ኸይረን